የኦቶማን ግዛቶቿን ለማስመለስ እየሰራች ያለችው ቱርክ ከቀይ ባህር እስከ ኤደን ባህረ ሰላጤ ያላትን ወታደራዊ እንቅስቃሴ እያጧጧፈች ትገኛለች። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ከኢትዮጵያ ጎረቤቶች እስከ ሳህል በረሃ የሚደርስ የደህንነትና ወታደራዊ መረብ ዘርግተዋል። አንካራ ያልተጣደችበት ቀውስ፣ ያልዘለቀችበት ጦርነት የለም ማለት ይቻላል። ሀገሪቱ የለኮሰችው እሳት ከእርሷ ተርፎ ሌሎችንም እየለበለበ ነው። ድሮኖቿም በየቀጠናው መውደቅ ጀምረዋል። የአሜሪካንና የፈረንሳይን እግር መውጣት ተከትላ በምዕራብ አፍሪካ እግሯን ያስገባችው የኤርዶዋኗ አገር ከሩሲያ ጋር መፋጠጧም ታውቋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። ቱርክ በአፍሪካ፣ ቱርክ በቀጠናው ከፍተኛ ሚና ለመጫወት ወገቧን አስራ እየሰራች ትገኛለች። በተለይም በምዕራብ አፍሪካ ምዕራብ ጠል፣ ኢምፔሪያሊዝም ጠልና አውሮፓ ወይም ፈረንሳይ ጠል የሆኑ መሪዎች ብቅ ብቅ ማለታቸውን ተከትሎ ቱርክ ይህንን ቀዳዳ በመሙላት ለራሷ ወሳኝ ሚና ለመስጠት ወገቧን አስራ እየተንቀሳቀሰች ትገኛለች። የጦር መሳሪያዎችን ላቅርብላችሁ፣ ወታደራዊና የደህንነት ትብብር ይኑረን፣ ያላችሁን ማዕድን ስጡኝ ልክፈላችሁ እያለች አንካራ እነዚህን የሳህል በረሃ ሀገራት ለማግባባት ለማባበል እየሞከረች ትገኛለች። በእርግጥ ቱርክ ወደ አፍሪካና ወደ ቀጠናችን ብቅ ማለት የጀመረችው ዛሬ አይደለም። እንደ አውሮፓውያን አቆጣጠር በ2011 ከሶማሊያ ጋር የፈጠረችው ህብረት አንካራ በምስራቅ አፍሪካም ሆነ በአካባቢው ትልቅ ነገር እንደምትፈልግ ያሳየ ነበር። ከአልሸባብ ጋር ትንቅንቅ ውስጥ የገባው የሞቃዲሾ መንግስት በእርግጥም የቱርክን እርዳታ በብዙ መንገድ ለመጠቀም ጓጓ። ከ260 ሺህ በላይ ሰው በረሃብ ባለቀባት ሶማሊያ ጦር ብቻ ሳይሆን ሰብአዊ እርዳታም ማቅረብ እንደሚያስፈልግ የተረዱት ኤርዶዋን የሶማሌዎችን ልብ ለማግኘት ስንዴ ይዘው ነበር ወደ ሞቃዲሾ ያመሩት። በወቅቱ ጠቅላይ ሚኒስትር ነበሩ ሬሴፕ ጣይብ ኤርዶዋን። የአሁኑ ፕሬዝዳንት የያኔው ጠቅላይ ሚኒስትር ወደ ሞቃዲሾ ሄደው ጉብኝት በማድረግ በ20 ዓመታት ውስጥ ከአፍሪካ ውጭ ያለ የመጀመሪያው መሪ ለመሆን ቻሉ። 200 ሚሊዮን የአሜሪካ ዶላር የሰብአዊ እርዳታ እናቀርብላችኋለን አሉ። ቱርክ በሞቃዲሾ ኤምባሲዋን ከፈተች። የቱርክ አየር መንገዶች ወደ ሞቃዲሾና ከሞቃዲሾ ተነስተው እንዲበሩም አዘዙ። ከአፍሪካ አየር መንገዶች ቀጥሎ የቱርክ አየር መንገድ ይህንን በማድረግ የቀደመው የለም። በ20 ዓመታት ጊዜ ውስጥ የሞቃዲሾ አየር ማረፊያ ከአፍሪካ ውጭ ያለ አየር መንገድ ለማስተናገድ ቻለ። የቱርክ ግብረሰናይ ድርጅት ናቸው የተባሉ ድርጅቶች ሞቃዲሾን ተቆጣጠሩ። መሐንዲሶች፣ የንግድ ሰዎች ወደ ሞቃዲሾ ፈለሱ። ቱርክ በዚህ ብቻ አላበቃችም። የሞቃዲሾን ወደብና አየር ማረፊያ በመገንባት ታላቅ ውለታ እንደዋለች ደግማ ደጋግማ ለመናገር ሞከረች። የሬሲፕ ጣይብ ኤርዶዋን የተባለ ሆስፒታልም ተሰራ። የተለያዩ መንገዶችን ጠገነች። ከዚያም ዋናውን ፍላጎቷን በ2017 እንደ አውሮፓውያን አቆጣጠር አሳካች። ቱርክሶም ይባላል። በሶማሊያ የሚገኝ ግዙፍ የጦር base ነው። ቱርክ ከሀገሯ ውጪ እንዲህ አይነት የጦር base ስትመሰርት የመጀመሪያው ነው ተባለ። 5000 የሶማሊያ ወታደሮችን አሰልጥነንበታል ይላል በ base ኡ ውስጥ የሚገኘው የቱርክ ወታደራዊ እዝ። ሶማሊያ ከኢትዮጵያ ጋር በተኳረፈችበት ሰዓትም ነገሩ አላምር ብሏት አንድም ግብፅ በሶማሊያ ውስጥ የተለየ ሚና እንዳይኖራት፣ ሁለትም ሶማሊያ ጥቃት ውስጥ እንዳትገባባት በማለት አዲስ አበባንና ሞቃዲሾን ለማስታረቅ የቻለችውም በሶማሊያም በኢትዮጵያም ውስጥ የሰራቻቸው ስራዎች ቀላል ስላልነበሩ ነው። ከኢትዮጵያ ጋር አስታርቄሻለሁ ያለችው ቱርክ ሶማሊያ የ10 ዓመት የባህር ትብብር እንድትፈርምላት ማድረጓ እንደ ትልቅ ቅኔ የተወሰደ ነበር። ለ10 ዓመት የሚቆየውና በባህር ላይ ወታደራዊ ትብብር ለመፍጠር ያሰበው ይህ ስምምነት የሶማሊያን የባህር ኃይል ከማሰልጠንም ባለፈ የጋራ ወታደራዊ ልምምድ ለማድረግ ምቹ መደላድል የሚፈጥር ነበር። የኤደን ባህረ ሰላጤን፣ ሜዲትራኒያን ባህርንና ቀይ ባህርን ለመቆጣጠር ዘወትር የምትቋምጠው ቱርክ በሁሉም ነገር ባይሳካላትም ረጅም ርቀት መሄዷ ግን ግልጽ ነው። 90% የሚሆነውን የሶማሊያን ነዳጅ በአካባቢው የምገነባው መሰረተ ልማት ስለሚወስድብኝ እወስድብሻለሁ ብላ ሞቃዲሾን ያስፈረመችው ቱርክ።
በቀጣይ ከሶማሊያ የባህር ጠረፍ የሚገኝ ነዳጅና ሌላ ማዕድን ለመውሰድ አሰፍስፋለች። የቱርክ ጦርና ደህንነት የገባባት ሌላኛዋ ሀገር ሊቢያ ናት። ሊቢያ በዘመነ ጋዳፊም ቢሆን ከቱርክ ጋር አብራ ስትሰራ ቆይታለች። በኋላ ጋዳፊ ሄደው ሁለት አይነት መንግስት ተቋቋመ ሲባል አንደኛውን መርጣ ለመደገፍ አላመነታችም። እነ ግብፅ፣ ፈረንሳይ፣ እስራኤል፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ እንግሊዝና አሜሪካ በካሊፋ ሀፍጣር የሚመራውን የሊቢያ ብሔራዊ ጦር እንደግፋለን ሲሉ፣ ሩሲያ ለጊዜው ገለልተኛ ነኝ ስትል፣ ቱርክ ግን ከኳታር ጋር ሆና ብሔራዊ መንግስቱን ደግፋለች። መቀመጫውን ትሪፖሊ ያደረገውና በተባበሩት መንግስታት ጭምር እውቅና የተሰጠው ይህ መንግስታዊ ኃይል ሁሉንም የሊቢያ መሬቶች ማስተዳደር ቢሳነውም ከአንካራ ጋር ግን ጠበቅ ያለ ግንኙነት ፈጥሯል። ግንኙነቱ አድጎ 2021 የአውሮፓውያን አቆጣጠር ትሪፖሊ በተከበበችበት ሰዓት አንካራ ባይራክተር TB2 ድሮኖቿን ጭና፣ ወታደሮቿን አስፍራ፣ ከሶሪያ ቅጥረኛ ወታደሮችን መልምላ በወራት ውስጥ የተከበበችውን ትሪፖሊ እንዳትከበብ ማድረግም ችላለች። 3000 የሚሆን ጦር በሊቢያ እንዳላት የሚነገርላት ቱርክ ሶማሊያ ላይ እንዳደረገችው ሁሉ በሊቢያ ጠረፍ የሚገኘውን ነዳጅና ማዕድን ለማውጣት የትሪፖሊውን መንግስት አስፈርማለች። ይህንን በምታደርግበት ሂደት ግን ከግሪክ፣ ከቆጵሮስና ከግብፅ ከፍተኛ ተቃውሞ እንደመጣባት ይታወቃል። የሊቢያ ብሔራዊ የነዳጅ ኩባንያም ከቱርክ ጋር ተባብሮ እንዲሰራ ብሔራዊ መንግስቱን በማሳመን ኤርዶዋን ትልቅ ስራ ሰርተዋል። በሱዳንም ሁለቱን ኃይሎች እያፋለመች የቆየችው ቱርክ አሁን ግን ለብሔራዊ ጦሩ አድልታ 120 ሚሊዮን ዶላር የወጣባቸውን ባይራክተር TB2 ድሮኖች አስረክባ፣ የቱርክ የድሮን ኦፕሬተሮችንም ጭምር አሰማርታ የጀኔራል አብዱልፈታህ አልቡርሃንን መንግስት ለማትረፍ ችላለች። እና አልቡርሃን ወደ ካርቱም የተመለሱበት አንደኛው መንገድ የቱርክ መንገድ ነው የሚባለውም ለዚህ ነው። ይህ ብቻ አይደለም። የሱዳን ብሔራዊ ጦር SAF በካምፕ ቱርክሶም ተገኝቶ ወታደራዊ ስልጠና እንዲወስድ አድርጋለች። የሱዳን ጦር ብሔራዊ መሪ አብዱልፈታህ አልቡርሃን ቱርክን ጎብኝተው ግንኙነቱን ከፍ አድርገውታል። ብሔራዊ ጦሩን ደግፋ RSF ወይም ፈጥኖ ደራሽ ኃይል እየተባለ የሚጠራውንና በጀኔራል ሄሜቲ የሚመራውን ጦር ለመምታት እያሰበች የምትገኘው ቱርክ RSFን ጨርሳ በካሊፋ ሀፍጣር የሚመራውን የሊቢያ ብሔራዊ ጦር የመደምሰስ ትልቅ ምኞት ሰንቃለች። ከተባበሩት አረብ ኤምሬትስ ጋር በሱዳን፣ በሊቢያና በሶሪያ ሳይቀር በቀጥታም በተዘዋዋሪም የተፋለመችው ቱርክ የተባበሩት አረብ ኤምሬትስ በቀጠናው ያላትን ተጽዕኖ እንድትቀንስ ከፍተኛ ፍላጎት አላት። በሱዳንም ሱዋኪን የተባለውንና ከዚህ ቀደም የሱዳን መንግስት ተጠቀሚበት ብሎ አሳልፎ የሰጣትን በኦቶማን ዘመን ስትጠቀምበት የነበረውን ወደብ በተመለከተ መልሳ ለመያዝ ይህ ጦርነት ማብቃት ይኖርበታል። ከምንም በላይ ደግሞ እርሷ እየደገፈች በምትገኘው የሱዳን ብሔራዊ ጦር ድል መደምደም አለበት ጦርነቱ። ሌላኛው የቱርክ እግር ያረፈበት አካባቢ የሳህል ቀጠና ነው። የሳህል ሀገራት ኮንፌዴሬሽን CSS እየተባለ በሚጠራውና ቡርኪና ፋሶ፣ ማሊና ኒጀር በመሰረቱት አዲስ ወታደራዊ፣ ኢኮኖሚያዊና ፖለቲካዊ ጥምረት ላይ ቱርክ አሻራዋን ለማሳረፍ እየሞከረች ትገኛለች። አሜሪካ ጠል፣ ኢምፔሪያሊስት ጠልና አውሮፓና ፈረንሳይ ጠል የሆኑ መሪዎች በሳህል አካባቢ ብቅ ብቅ በማለታቸው ለሞስኮ አጋጣሚው ተመችቷት በአካባቢው እንደተንቀሳቀሰች ሁሉ አንካራም ድርሻ አለኝ ብላ በአንድ በኩል የኔቶ አባል ሀገርነቷን በሌላ በኩል ደግሞ ኢምፔሪያሊስት አይደለሁም የሚለው ስሜቷን ይዛ ከአፍሪካውያን ጋር ለመስራት እየተንቀሳቀሰች ትገኛለች። በተወሰነ ደረጃም አልተሳካላትም ማለት አይቻልም። 2003 እንደ አውሮፓውያን አቆጣጠር ላይ ከማሊ ጋር ትነግድ የነበረው ገንዘብ ቢደመር 5 ሚሊዮን ዶላር ገደማ ነው። 2022 ግን ይህ ቁጥር ከፍ ብሎ 165 ሚሊዮን ዶላር ያህል ደርሷል። የማሊና የቱርክ የጸጥታ ተቋማትም በጋራ እንሰራለን ብለዋል። ባይራክተር TB2 ድሮኖቿን ለማሊ ያስረከበችው ቱርክ በአካባቢው ከፍተኛ ተጽዕኖ ፈጥራለሁ ብላ ብታስብም በቅርብ ወራት ግን ሁለት የሚሆኑት ባይራክተር TB2 ድሮኖች ወድቀው መገኘታቸው ወይም በጠላት መመታታቸው ለአነጋጋሪው የቱርክ ድሮን መልካም ዜና አልነበረም። አልጄሪያ የማሊን ድሮኖች መታ መጣሏም ቱርክና አልጄሪያ እንዲጋጩ አድርጓል። ዘመነ ኦቶማንን በአፍሪካም ሆነ በአካባቢው መመስረት የምትፈልገውና ዳግም እንደ ትላንቱ ሀያል እንሆናለን የሚል ህልም የሰነቀችው አንካራ ከሞስኮና ከተለያዩ ሀገራት ግን ከፍተኛ ፉክክር ይጠብቃታል። ምዕራባውያኑን ኢምፔሪያሊስቶች ያባረርነው እንደ ሞስኮ ካሉ ተራማጅ ኃይሎች ጋር ለመስራት ነው ብለው የሚያስቡት የሳህል ሀገራት የኔቶ አባል ሀገር የሆነችው ቱርክ በስፋት በሀገራቸው የተለየ ሚና እንዲኖራት የሚፈልጉ አይመስሉም። አሁንም ቢሆን በሳህል ሀገራት ልብ ውስጥ ትልቅ ዙፋን የያዘችው ሞስኮ ናትና አንካራ ከፑቲን ሀገር ጋር ብርቱ ፉክክር ይጠብቃታል። ያም ሆነ ይህ በሜዲትራኒያንም፣ በቀይ ባህርም፣ በኤደን ባህረ ሰላጤም፣ በሳህል በረሃም ቱርክ አለሁ አለሁ ማለቷን ቀጥላበታለች። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።